ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት አማኑኤል ሆስፒታል አንድ ሰው ሲተኛ ከሚፈርማቸው ፎርሞች መካከል አንዷን አንቀጽ ይሆናል ማለት ነው። ሰዎች አማኑኤል እንዲተኙ ሲደረግ ግለሰቡ ወይም ቤተሰቡ መስማማታቸውን በፊርማ ማረጋገጥ አለባቸው። ሌላኛው ነገር ደግሞ የጤና መድህን ከሌላቸው የሕክምና ማስያዣ ገንዘብ ማስያዝ ይጠበቅባቸዋል። ከዛ የቤተሰብ ስልክ ቁጥር ይቀመጣል። ግለሰቡ ተኝቶ ሕክምናው እንዲያገኝ ይደረጋል ማለት ነው። አንዳንድ ጊዜ ታካሚዎች ገብተው ሕክምናቸውን ከጨረሱ በኋላ ለቤተሰብ መጥተው እንዲወስዷቸው በተቀመጠው ስልክ እንደውላለን። ከዛ ስንደውል hello ከሌ ቤተሰብ ናችሁ ስንል አዎ ይላሉ። ከአማኑኤል ሆስፒታል ነው የምንደውልላችሁ ስንላቸው እሺ ይላሉ። እከሌ ሕክምናውን ስለጨረሰ ወደ ቤት discharge ተወስኖለታል፣ ስለዚህ መታችሁ ውሰዱት ሲባል hello hello አይሰማም አይሰማም ኔትወርክ ነው መሰለኝ ብለው ዝግት ያደርጋሉ። ከዛ ደግመን ስንደውል አናገኛቸውም። ግለሰቡ አማኑኤል ይቆያል። ደጋግመን እንሞክርላቸዋለን፣ የተወሰነ ጊዜ እንሰጣቸዋለን። በዚህ ምክንያት ለረጅም ጊዜ አማኑኤል ሆስፒታል የቆዩ ሰዎች ነበሩ ማለት ነው። So ሰዎች ሲቆዩ አንደኛ ግለሰቦች ከሕክምና ከሚያስፈልጋቸው ጊዜ በላይ ሆስፒታል መቆየት የለባቸውም አንደኛ። ሁለተኛው ደግሞ ሌሎች ሕክምና የሚያስፈልጋቸውን ሰዎች ቦታ ይይዛሉ። በአብዛኛው አማኑኤል ሆስፒታል አንድ ሰው እንዲተኛ ሲደረግ ዛሬ ተብሎ ዛሬውኑ አልጋ ላይገኝ ይችላል። አልፎ አልፎ ወረፋ ሊኖር ይችላል። ወረፋ ካለ የግለሰቦቹን ወይም የቤተሰቦቻቸውን ስልክ እንወስድና ልክ ቦታ ሲለቀቅ ደውለን ሕክምና እንዲያገኙ እናደርጋለን። ስለዚህ አንድ ሰው ለረጅም ጊዜ ከቆየ የሌሎች ታካሚዎችንም ቦታ ይይዛል ማለት ነው። So እንደዛ ሲሆን አንድ አንቀጽ ታካሚዎች ወይም ቤተሰቦቻቸው ለሕክምና ሲገቡ ከሚፈርሙት ነገር ውስጥ አንድ አንቀጽ ተጨምሯል። ይህ ምን ይላል? ግለሰቡ እንዲወጣ በባለሙያ ከተወሰነ በኋላ መጥቼ ማልወስደው ከሆነ ለትራንስፖርት ባስያዝኩት ብር አሳፍራችሁ መሸኘት ትችላላችሁ የሚል አንቀጽ ከሚፈረሙ ነገሮች ውስጥ አለ ማለት ነው። So ይሄን እንግዲህ ከባድ ውሳኔ ለጥቂት ሰዎች ላይ ወስኛ አውቃለሁ። ሁላችንም ችግር ያጋጥመናል። ዛሬ ተብሎ መምጣት ሊከብደን ይችላል። ግን ጥቂት ቀናት እድል እንሰጣቸዋለን። ሳምንት እንታገሳቸዋለን። 2 ሳምንት መቼም እንደምንም እንችላለን። ከዛ በላይ ግን አንዳንድ ሰዎች በዛው ሲጠፉ ምንም ማድረግ ስለማይቻል በፈረሙት መሰረት ባስያዙት ገንዘብ አሳፍረን ታካሚውን እንሸኛለን። ስለዚህ ከፒያሳ ከመጣ የታክሲ ያስይዛሉ። ከይርጋለም ከመጣ ደግሞ እስከ አውቶቢስ ተራ፣ ከአውቶቢስ ተራ እስከ ሐዋሳ ወይም ቀጥታም ካገኘ እንደዚህ ብቻ ባስያዙት ብር እንደሱ እናደርጋለን። ይሄ እንግዲህ አንደኛው የአእምሮ ህመም ያለባቸውን ሰዎች ቤተሰብ ራሱ እንዴት እንደሚያገላቸው ያሳየናል። ከዛ ባሻገር ግን የሚያሳየን የአእምሮ ሕክምና ማገገሚያ ተቋማት አለመኖራቸውን ነው። ገፈርሳ የሚገኘው የአእምሮ ሕክምና ማገገሚያ ተቋም ግለሰቦችን የአእምሮ ህመም ያለባቸውን እነሱና ቤተሰቦቻቸው ፈቃደኛ ከሆኑ ረዘም ላለ ጊዜ እንዲቆዩና እንዲያገግሙ አገልግሎት ይሰጣል። ሆኖም ግን ገፈርሳ ያለው ቦታ ውስን ነው። ስለዚህ ለብዙ ሰዎች አገልግሎቱን መስጠት አልተቻለም ማለት ነው። ለወደፊት እንግዲህ በሀገራችን የ psychological rehabilitation ወይም mental health rehabilitation centers በብዛት እንደሚኖሩ ተስፋ አደርጋለሁ። በቤተሰብም እንዲሁም ደግሞ ተቋማዊ በሆነ መልኩ ታካሚዎች ላይ የሚደርሱ ማግለልና መድሎ እንደሚቀንስ ተስፋ አለኝ ማለት ነው። ስለ አማኑኤል ሆስፒታል የሕክምና ሂደት ወይም በአጠቃላይ ስለ አእምሮ ሕክምና መረጃ ማወቅ የምትፈልጉ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።